ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 3 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የመከላከያ አማራ ክልል ዘመቻ፣ የሩሲያ ወንበር መነጠቅ፣ በኦሮሚያ የኦነግ ሸኔ ጥቃት፣ የቤንሻንጉል ታጣቂዎች ጉዳይ፣ አሳሳቢው የሰብአዊ መብት ጥሰት፣ የአቶ ኃይለማርያም ደሳለኝ አድራሻ ጠፋ መባል፣ ጀርመንና ኢትዮጵያ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ከመከላከያና ከአማራ ልዩ ኃይል የተቀነሱ ፋኖን ይቀላቀላሉ የሚል ስጋት በአማራ ክልል ተነስቷል። ሁኔታው ውጥረት ማስከተሉ እየተገለጸ ነው። በአማራ ክልል አዊ ዞን በዳንግላ የሚኖሩ ወታደሮችን ለማሰር እንቅስቃሴ መደረግ መጀመሩና ይህንኑ ተከትሎ ስጋትና ውጥረት መንገሱ እየተገለጸ ነው። ከአማራ ልዩ ኃይል፣ ከሀገር መከላከያ ሰራዊትና ከመደበኛ ፖሊስ ሰራዊት አባልነት ሰሞኑን የተቀነሱና በአማራ ክልል መስተዳድር አዊ ዞን በዳንግላ ከተማና አቅራቢያው የሚኖሩ የሰራዊት ተቀናሽ ወታደሮችን ለማሰር አገዛዙ እየተንቀሳቀሰ ነው የሚል ስጋት በከተማ ውስጥ ውጥረት ማስከተሉ ታውቋል። ሰሞኑን ከተለያዩ ግንባሮች የአማራ ልዩ ኃይል አባላት እንዲሰናበቱ መደረጋቸው የተጠቀሰ ሲሆን የዳንግላው ውጥረት መነሻ ወታደሮች ለማሰር የተፈለገው የአማራ ህዝባዊ ኃይል ወይም ፋኖን ይቀላቀላሉ ከሚል ስጋት ሳይሆን እንዳልቀረ የአካባቢውን ምንጮች መሰረት ያደረጉ ዘገባዎች እየወጡ ነው። በከተማዋ ፋኖችን ትጥቅ የማስፈታት አዝማሚያ እየታየ መሆኑን በትላንትናው ዕለት የዳንግላ ከተማ ህገወጥ አስቸኳይ ጊዜ አዋጅ ማውጣቱንና ይህንኑ አዋጅ ከፋኖ መሪዎች አንዱ ጠበቃ አስማረ ማር ተቃውሞ አስተያየት መስጠቱን ጠቅሰን መዘገባችን ይታወሳል። ትላንት ግንቦት 2 ቀን 2014 ዓ.ም በከተማዋ የመንግስት ኮሚኒኬሽን መስሪያ ቤት በኩል ይፋ የሆነውና ህገወጥ የተባለው አስቸኳይ ጊዜ አዋጅ ከተፈቀደለት የመንግስት የጸጥታ ኃይል ውጭ የተመዘገበም ሆነ ያልተመዘገበ የጦር መሳሪያ ወገብም ሆነ ትከሻ ይዞ መንቀሳቀስ የተከለከለ ነው። ድምጽ አልባ መሳሪያ፣ ስለታም የሆኑ እንደ ጩቤ፣ ገጀራ፣ አንካሴ፣ ጦርና ፌሮ፣ ብረት ወዘተ የመሳሰሉትን ይዞ መንቀሳቀስ ክልክል ነው ሲሉ ማወጃቸው ይታወሳል። ይህ በእንዲህ እንዳለ በተመሳሳይ በምዕራብ ጎጃም ዞን በደቡብ አቸፈር ወረዳ ዱርቤቴ ከተማ ውስጥ ከትላንት ጀምሮ ቁጥራቸው በርከት ያሉ የመንግስት ታጣቂዎች በመንቀሳቀስ በህዝቡ ዘንድ ፍርሃት ለመፍጠር እየሞከሩ መሆናቸውን ነዋሪዎች እየተናገሩ ነው። በቅርብ ርቀት የሚገኙት ዳንግላና ዱርቤቴ ከተሞች ዙሪያዎቻቸውን ቢትወደድ መንገሻ ጀንበሬ፣ ቢትወደድ አያሌው መኮንንና ፊታውራሪ አውደው ሀበሻን ጨምሮ የጣሊያን ወራሪ ኃይል ድባቅ የመቱ በርካታ አርበኞች የፈለቁባቸው አካባቢዎች ሲሆን እንደ ነዋሪዎቹ አገላለጽ አገዛዙ ሰሞኑን እያሳየ ያለው ፋኖን ትጥቅ የማስፈታት አዝማሚያዎች ልጆች የአባቶቻቸውን የአርበኝነት ፈለግ እንዳይከተሉ የሚደረግ እርምጃ መሆኑ ተጠቅሷል። ይህ በእንዲህ እንዳለ ከእንግሊዝ መጥቶ በፋኖነት ወገኑን እያገለገለ የሚገኘው ፋኖ ሰለሞን ቦጋለ ከታሰረበት ዛሬ መለቀቁ ታውቋል። በጎንደር ከተማ ሁለተኛ ፖሊስ ጣቢያ ውስጥ ታስሮ የሰነበተው ፋኖ ሰለሞን ቦጋለ ከ4 ቀናት እስራት በኋላ ፍርድ ቤት ሳይቀርብ ዛሬ ተለቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል በአሁኑ ወቅት ህወሓት ለወረራ እየተዘጋጀ ባለበት ወቅት በፋኖ ሚሊሻና በሁለቱም አደረጃጀቶች ያልተካተቱ ገበሬዎችን ጭምር ትጥቅ ለማስፈታት እየተንቀሳቀሰ መሆኑ ቅሬታ እያስነሳ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ሩሲያን ከቋሚ አባልነት ያገደው የተባበሩት መንግስታት የሰብአዊ መብት ካውንስል በእንግሊዝኛው ምህጻረ ቃል UNHRC በሩሲያ ቦታም ቼክ ሪፐብሊክን አስቀመጠ። ሩሲያም እርምጃውን ፖለቲካዊ ቁማር ስትል አብጠለጠለችው። ባለፈው ሚያዝያ ወይም በፈረንጆቹ አፕሪል 7 2022 ከ UNHCR ቋሚ አባልነት መንበሯ በአወዛጋቢ የድምፅ አሰጣጥ የታገደችው ሩሲያም በትላንትናው ዕለት በተካሄደው የድምፅ አሰጣጥ ብቸኛዋ ተፎካካሪ ሆና የቀረበችው ቼክ ሪፐብሊክ 157 አገራት ይሁንታ የ23 አገራት ድምፀ ታቅቦ አግኝታ 47 አባላት አገራትን በሚያካትተው መቀመጫውን በስዊዘርላንድ ጄኔቫ ባደረገው የተባበሩት መንግስታት የሰብአዊ ጉዳይ ካውንስል ውስጥ የሩሲያን ቦታ ቼክ አግኝታለች። በአሜሪካም ጉትጎታም ባለፈው ወር ሩሲያ ከተባበሩት መንግስታት የሰብአዊ መብት ካውንስል ቋሚ አባልነትም እንድትታገድ በተደረገው ድምፅ አሰጣጥ 93 አገራት የሩሲያን መታገድን ሲደግፉ ኤርትራን ጨምሮ 24 አገራት መቃወማቸው፣ 58 አገራትም ድምጽ ከመስጠት መቆጠባቸው፣ እንደ ፈረንጆቹ አቆጣጠር በ2006 የተቋቋመው የተባበሩት መንግስታት አባል የሆነው የሰብአዊ መብት ካውንስሉም ዛሬ በእርስ በርስ ጦርነት የምትናጠው ሊቢያ መሪ የኮሎኔል መሐመድ ጋዳፊ አስተዳደራቸውን እንደ ፈረንጆቹ አቆጣጠር በ2011 በማገድ ለመጀመሪያ ጊዜ ለምዕራባውያን ወገንተኝነቱን በተግባር አሳይቷል። UNHRC ሩሲያን ከቋሚ አባልነት አንስቶ በምትኩ በቼክ መተካቱ የፖለቲካ ቁማር ነው ስትል ሞስኮ ውሳኔውን አጥብቃም ተቃውማለች።
በኦሮሚያ ክልል የሚደረገውን ጸረ ኦነግ ሸኔ ዘመቻ በተመለከተ በመከላከያና ፌዴራል ፖሊስ ውስጥ ጥርጣሬ እየቀረበ ነው። ኦሮሚያ ክልል በማን ነው የሚተዳደረው የሚል ጥያቄ አንዳንድ የመከላከያ አመራሮች ማንሳታቸውም ተነግሯል። የኦሮሚያ ክልል ምክር ቤት ወይም ጨፌ ኦሮሚያ ያደረገውን ስብሰባ ተከትሎ የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ በአንድ ወር ውስጥ ከፈለግን ኦነግ ሸኔን እንደመስሳለን ማለታቸውን ተከትሎ ለመጀመሪያ ጊዜ የመከላከያ ሰራዊቱ፣ የፌዴራል ፖሊስና የደህንነት መስሪያ ቤቱን ጨምሮ የኦሮሚያ ልዩ ኃይል በጋራ በቅንጅት እያካሄዱት ባለው ኦፕሬሽን በተለይም የመከላከያና የፌዴራል ፖሊስ አባላት ላይ የተጠናከረ ጥቃት በኦነግ ሸኔ ስም እንዲካሄድ በተለያዩ ቦታዎች መፈጸሙ፣ መከላከያና የፌዴራል ፖሊስ አባላት ተለይተው ጉዳት እንዲደርስባቸው መደረጉ ጥርጣሬን እየፈጠረ ጥያቄ ያስነሳ መሆኑን አንዳንድ የመከላከያ ሰራዊቱ አመራሮች በግልጽ ኦሮሚያ ክልል የሚተዳደረው በማን ነው ብለው እስከ መጠየቅ መድረሳቸው ታውቋል። አቶ ሽመልስ አብዲሳ በአንድ ወር ውስጥ ኦነግ ሸኔን ከፈለግን እንቆጣጠራለን ማለታቸውን ተከትሎ የተጀመረው ዘመቻ የተሳካ እንዳይሆን በተለይም ኦሮሞ ብልጽግና የሚባለው በሚገርም ደረጃ በምስራቅና ምዕራብ ወለጋና በተለያዩ አካባቢዎች ራሳቸው ብልጽግና የተባሉት አመራሮች የኦነግ ሸኔ ደጋፊ ብቻ ሳይሆን ዋና ቀንደኛና የዘመቻ አስተባባሪ መሆናቸውን ከህብረተሰቡ አንዳንድ ጥቆማዎች እንደሚመጡ፣ በተለይም በፌዴራል ፖሊስና መከላከያ ሰራዊቱ ላይ ኦነግ ሸኔን ለመዋጋት የሚደረገውን እንቅስቃሴ ተከትሎ ጥቃት እንዲፈጸምባቸው፣ መሳሪያ እንዲገፈፉ፣ ጉዳት እንዲደርስ የተደረገ ሲሆን ይሄው መረጃ እንዲታፈን መደረጉ በተለይም በፌዴራል ፖሊስና በመከላከያ በኩል ቅሬታ እያስነሳ መሆኑ ታውቋል። መከላከያ ሰራዊት በኦሮሚያ ክልል እየተካሄደ ያለውን ኦፕሬሽን በተመለከተ በዝርዝር መግለጫ አልሰጠም። ይህ በእንዲህ እንዳለ ኦነግ ሸኔ በወለጋ ሆሮ ጉዱሩና ከትላንት በስቲያ በአማራ ብሔር ተወላጆች ላይ የከፈተው ጥቃት ወደ አጎራባች አካባቢዎች እያስፋፋ መሆኑን መረጃዎቹን መሰረት አድርጎ ባልደራስ ዛሬ ጠቅሷል። የጥቃቱ ኢላማዎች በብዛት የእስልምና እምነት ተከታይ የሆኑ የአማራ ብሔር ተወላጆች መሆናቸውንም ገልጿል። በኦሮሚያ መስተዳድር ሆሮ ጉዱሩ ወለጋ ጀርደጋ ጃርቴ ወረዳ ደርጌ ኮትቻ ቀበሌ ውስጥ በሚኖሩ አማራ ብሔር ተወላጆች ላይ ኦነግ ሸኔ ከትላንት በስቲያ ሰኞ ግንቦት 1 ቀን 2014 ዓ.ም ማለዳ 2 ሰዓት ጀምሮ ተኩስ መክፈቱን በማስታወስ የአማራ ተወላጆች የአካባቢው ሚሊሻ አባላት ወጣቱን በማስተባበር ራሳቸውን እየተከላከሉ ቢሆንም በውጊያው ከሞቱት መካከል ፊት ለፊት እየተፋለሙ የተሰው የ75 ዓመት አዛውንት ጭምር እንደሚገኙበት ይኸው መረጃ ጠቅሷል። የኦነግ ሸኔ ተዋጊዎች ከትላንት በስቲያ ከነበሩበት በማፈግፈግ አቅጣጫቸውን ቀይረው አጎራባች በሆነው አማሮ ወረዳ ስዴን በርከን ቀበሌ ውስጥ አዲስ ተኩስ መክፈታቸውን ሸኔ በአንዳንድ የኦሮሚያ መስተዳድር ከፍተኛ መንግስት ባለስልጣናት እየታገዘ መሆኑን የዓይን እማኞች መግለጻቸውን ይኸው ባልደራስ መግለጫ አመልክቷል። የጥቃቱ ኢላማ ከተደረጉት የአማራ ብሔር ተወላጆች መካከል አብዛኞቹ የእስልምና እምነት ተከታዮች መሆናቸውን የጠቀሰው መረጃ በአካባቢው ነዋሪዎች ዘንድ በስፋት የሚታወቁ አንድ ኡስታዝ ከ2 ሳምንት በፊት ታግተው ቆይተው መለቀቃቸውም ተገልጿል። ይህ በእንዲህ እንዳለ በፕሮፌሰር መረራ ጉዲናና ጀዋር መሐመድ የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በነገው ዕለት መግለጫ እሰጣለሁ ሲል ማስታወቂያ አስነግሯል። ኦፌኮ በቅርቡ በኦሮሚያ ውስጥ እየደረሰ ላሉ ጥቃቶች ፋኖን ወንጅሎ መግለጫ ማውጣቱ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ ኢትዮጵያ ቤንሻንጉል ጉሙዝ ክልል ውስጥ በጥፋት ተግባር ላይ የተሰማሩ በርካታ ታጣቂዎችን ሰሞኑን እጃቸውን መስጠታቸው ተገለጸ። የክልሉ የኮሚኒኬሽን ጉዳይ ቢሮን ጠቅሶ የቻይናው የዜና አገልግሎት ሺንኋ ዛሬ እንደዘገበው ብዛታቸው ከ1000 በላይ የሆኑ በመተከል ዞን ውስጥ ካለፈው 3 ዓመት በላይ ሲንቀሳቀሱ የነበሩ ታጣቂዎች የአመፃ እንቅስቃሴያቸውን ገትተው እጃቸውን ለሰላም መዘርጋታቸው ተገልጿል። በክልሉ በተካሄደ የእርቀ ሰላም ሂደትም መሰረት የጉሙዝ ታጣቂዎች መሆናቸው የተነገረላቸው ተጨማሪ 247 አማጽያን ባለፈው ወር ውስጥ እጃቸውን መስጠታቸውን የክልሉ ኮሚኒኬሽን ጉዳይ ቢሮ አውስቶ እነዚህ ታጣቂዎች በክልሉ የታገደው ራሱን የቤንሻንጉል ሕዝቦች ዲሞክራሲያዊ ንቅናቄ አባላት መሆናቸውን ዘገባው አውስቷል። የኢትዮጵያም የታላቁ የህዳሴ ግድብ መገኛና ከጎረቤትም ሱዳን ጋር ኢትዮጵያን የሚያዋስነው የቤንሻንጉል ጉሙዝ ክልልን ጨምሮ በተለያዩ የኢትዮጵያ አካባቢዎች ከቅርብ ዓመታት ወዲህ የተካሄዱ ብሔር ተኮር ግጭቶችና የታጣቂዎች ጥቃት ብዛት ያላቸው ዜጎችን ሕይወታቸውን መቅጠፉን፣ በመቶ ሺዎች የተቆጠሩም ለዘመናት ከኖሩበት ቀያቸው ያለ አንዳች ምክንያትም ለመፈናቀል መገደዳቸውን ሽንኋ አውስቷል። የህወሓት ተላላኪ የሚባሉት ኦነግ ሸኔና የቤንሻንጉል ታጣቂዎች ለዘመናት በአብሮነት የኖረ ህዝብን በማንነቱም እንዲገደል፣ እንዲፈናቀል፣ የአብሮነትም ጥምረቱም እንዲበጣጠስ በማድረግም በስፋት መወንጀላቸው ይታወሳል።
በኢትዮጵያ የመንግስት ታጣቂዎች ህገወጥ ግድያና የሰብአዊ መብት ጥሰቱ አሳሳቢ ደረጃ መድረሱ ተገለጸ። በኢትዮጵያ ውስጥ የሰብአዊ መብት ጥሰቶች ማደግ አሳሳቢ የሆነ ሲሆን በተለይም የመንግስት ታጣቂዎች ህገወጥ የዘፈቀደ ግድያና የሰብአዊ መብት ጥሰት፣ አላግባብ እስር አሳሳቢ ደረጃ መድረሱን የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ለፓርላማው ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ለሕዝብ ተወካዮች ምክር ቤት የህግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ዛሬ ረቡዕ ግንቦት 3 2014 ዓ.ም ባቀረበው ሪፖርቱ እጅግ አሳሳቢ ያለውን የሰብአዊ መብት ጥሰቶችን በሪፖርቱ የዘረዘረ ሲሆን ልዩ ትኩረት የሚሹ በሚል በተለይም በመንግስት የጸጥታ ኃይሎች ከጊዜ ወደ ጊዜ እየተወሰደ ያለው ህገወጥ የግድያ እርምጃ አሳሳቢ መሆኑን ገልጿል።
ምርመራ ስራዎች ላይ ከተስተዋሉ የሰብአዊ መብት ጥሰቶች ውስጥ በተለይም በመንግስት የጸጥታ አባሎች ከፍርድ ውጪ የተፈጸመ ግድያ፣ ይሄ በእንግሊዝኛ ቋንቋ extrajudicial killing የምንለው ነው። እንዲሁም ከመጠን ያለፈ የኃይል አጠቃቀም፣ በእንግሊዝኛው ቋንቋ excessive use of force ወይም excessive use of lethal weapons የምንለው ነው። እንዲሁም ከፍርድ ቤት ትዕዛዝ ውጭ የሚፈጸም የዘፈቀደ እስር arbitrary detention የምንለው፣ የተራዘመ የቅድመ ክስ እስር በእንግሊዝኛ ቋንቋ prolonged pretrial detention የምንለው ነው። ከፍርድ በፊት ወይም ከክስ በፊት በምርመራ ወቅት የሚከናወን እስር ማለት ነው። ይህ አይነቱ እስር የተራዘመ መሆኑ፣ በአንዳንድ ቦታዎች የሚታይ የህፃን ልጆች ህገወጥ እስርና ከወላጆቻቸው ጋር የታሰሩ ህፃናት ልጆች ሁኔታ፣ እንዲሁም በጋዜጠኞች፣ በተቃዋሚ ፖለቲከኞችና የማህበረሰብ አንቂዎች ላይ ያነጣጠረ እስር፣ አስገድዶ መሰወር፣
ዶክተር ዳንኤል በቀለ በዚህ ወቅት አያይዘው እንደገለጹት ከፍርድ ቤት ትዕዛዝ ውጭ የሚፈጸም የዘፈቀደ እስር፣ የተራዘመ የቅድመ ክስ እስርና በአንዳንድ ቦታዎች የሚታይ የልጆች ህገወጥ እስር ባለፉት 10 ወራት መስተዋሉን የገለጹ ሲሆን በጋዜጠኞች፣ ተቃዋሚ ፖለቲከኞችና የማህበረሰብ አንቂዎች ላይ ያነጣጠረ እስርና አስገድዶ መሰወር መፈጸሙንም ገልጸዋል። በኢትዮጵያ አስቸኳይ ጊዜ አዋጅ በተደነገገበት ወቅት የሰብአዊ መብት መርሆችን ያልተከተለና በብሔር ማንነት ላይ ያነጣጠረ የተስፋፋ እስር ተፈጽሞ እንደነበርም ጠቅሰው የሰብአዊ መብት ጥሰቶቹን በተመለከተ ለኮሚቴው ሰፋ ያለ ማብራሪያ ሰጥተዋል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርቡ ጋዜጠኛ ጎበዜ ሲሳይ ታፍኖ መወሰድ አሳስቦት እንደነበር መግለጹ ይታወሳል።
የፍርድ ቤት ትዕዛዝ አለመከበርና የዋስትና መብት የተፈቀደላቸው ሰዎች ጭምር በእስር መቆየታቸው፣ በአንዳንድ የእስር ቦታዎች ታሳሪዎችን መደብደብ ጨምሮ ተገቢ ያልሆነና ኢሰብአዊ የእስር አያያዝ ሁኔታ፣ እነዚህ ሁሉ ከዚህ በላይ የገለጽኳቸው ሁኔታዎች በየጊዜው እጅግ አሳሳቢ እየሆነ በመምጣቱ ለሰብአዊ መብቶች ጥሰት ተጠያቂነትን በማረጋገጥ፣ የሕግ የበላይነትን በማስፈን፣ መንግስትና የስራ አስፈጻሚ አካላቱ በሙሉ ለሰብአዊ መብቶች መከበር፣ መጠበቅና መሟላት ያላቸውን ቁርጠኝነት እንደገና በድጋሚ እንዲያድሱና እንዲተገብሩ ልዩ ትኩረትና ክትትል ይሻል።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በሶማሊያ ክልል በተከሰተው ድርቅ ሳቢያም ብዛት ያላቸው ተማሪዎች ከትምህርት ገበታቸው እንዲፈናቀሉ መደረጉ ተሰማ። ሰሞኑን ወደ ምስራቅ ኢትዮጵያም ጎዴ የተጓዘችው የአሜሪካ ራዲዮ ወይም የቪኦኤ የእንግሊዝኛ ክፍለ ጊዜ ዘጋቢዋ ሊንዳ ጃቬቴስ እንደዘገበችው ተማሪዎችን ከትምህርት ገበታቸው እንዳይርቁ ለማድረግ ከመንግስታዊ ከሆኑና ካልሆኑ ድርጅቶች ይቀርብ የነበረው የምግብ ምገባ ፕሮግራም በለጋሾች እጅ ማጠር የተነሳ በመቋረጡ ከ600 ሺህ በላይ ተማሪዎች ከትምህርት ቤትም በመቅረትም ተገደዋል ብላለች። በኢትዮጵያ የዓለም አቀፍ የህፃናት እርዳታ ተቋም በእንግሊዝኛው ምህጻረ ቃል ዩኒሴፍ ተጠሪ የሆኑትም ጄኔፍራንኮ ራቲጌሊያኖ እንደሚሉት ከሆነ ህፃናት ተማሪዎችም ለተከታታይ 1ና 2 ዓመታት ከትምህርት ገበታቸው ከተቋረጡ እንደ ቀድሞ ወደ ትምህርት ቤት ይመጣሉ ብሎ መጠበቅ የማይታሰብ ነው ብለዋል። ከዚህም አኳያም ተማሪዎችን ትምህርታቸውን እንዳያቋርጡ ለማድረግ በችግር ውስጥ የወደቁ ከትምህርታቸው ጋር ያላቸውን ቁርኝትን እንዳያጡ እድሜያቸው ከፍ ሳይል በተቻለ መጠን ጥረት ማድረግ ወሳኝነት አለው ሲሉ መክረዋል። በኢትዮጵያ ውስጥ ድርቁ ባስነሳው የማህበራዊና ኢኮኖሚያዊ ተጽዕኖ ሳቢያም አንዳንድ ቤተሰቦች ሴት ልጆቻቸው ለአቅመ ሔዋን ሳይደርሱም ለአስገድዶ ትዳር እንደሚድሯቸው ቀደም ሲል መዘገባችን አይዘነጋም።
የጠቅላይ ሚኒስትር አብይ አህመድ አስተዳደር በባህር ዳር በሕግ ማስከበር የህልውና ዘመቻ የተካፈሉትን ሽልማት ስነ ስርዓት እያካሄደ በጎን የመከላከያ ሰራዊቱን ወደ ምስራቅ ጎጃም ሞጣ እያጓጓዘ ይገኛል። በአማራ ክልል አስተባባሪነት ዛሬ ጠቅላይ ሚኒስትር አብይ አህመድን ጨምሮ የፌዴራል መንግስቱ ባለስልጣናት፣ የክልል ፕሬዝዳንቶች የተገኙበትና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል የሽልማት ስነ ስርዓትና እውቅና የተሰጠ ሲሆን የእውቅና ፕሮግራሙ ለሽፋን የተካሄደ ነው የሚል ወቀሳ እየቀረበ ያለ ሲሆን ይህንኑ ተከትሎ የመከላከያ ሰራዊቱ በከፍተኛ ደረጃ ወደ አማራ ክልል በተለይም ምስራቅ ጎጃም አካባቢ እየተንቀሳቀሰ ይገኛል። አንዳንዶች ጥርጣሬያቸውን እየገለጹ ነው። ከምዕራብ ወሎ አካባቢ ወግዲና መሰል ቦታዎች ላይ በአቅራቢያው የሚገኘው በተለይም በዋግና ራያ የሚገኝ የአሸባሪ ህወሓት ወታደሮች ምሽግ ቆፍረው ተጨማሪ ጥቃት ለማድረግ እየተንቀሳቀሱ ባለበት በዚህ ወቅት በዚህ አካባቢ የሚገኙ የሰራዊት አባላትን ወደ ምስራቅ ጎጃም ሞጣ አካባቢ በስፋት የህዝብ ማመላለሻዎችን በግዳጅ በማሰማራት የመከላከያ ሰራዊቱን የጠቅላይ ሚኒስትር አብይ አህመድ አስተዳደር ዛሬ እስከ ምሽት ድረስ ሲያጓጉዝ ማምሸቱ ታውቋል። አሸባሪውና ወራሪ የህወሓት ኃይል ከዋግ ከራያና ከወልቃይት አልፎ ምንጊዜ ጎጃም ደረሰ በማለት አንዳንዶች የመከላከያ ሰራዊቱን ያልተለመደ ወደ ምስራቅ ጎጃም የሚደረግ ጉዞ በፋኖ ላይ አገዛዙ ለመውሰድ ያሰበውን እርምጃና በአካባቢው ትጥቅ ለማስፈታት እየሄዱበት ያለውን እንቅስቃሴ ያለመ የመከላከያ ሰራዊቱና ፋኖን ለማጋጨት የተወሰደ እርምጃ አካል ነው በማለት ከወዲሁ ስጋታቸውን እየገለጹ ይገኛል። ይህ በእንዲህ እንዳለ ዛሬ በአማራ ክልል የተለያዩ ፋኖችን፣ የሃይማኖት አባቶች፣ የፖለቲካ አመራሮችና የክልል ፕሬዝዳንቶችን እውቅናና የዋንጫ ሽልማት የተካሄደበትን ስነ ስርዓት በተመለከተ የአማራ ፋኖ አንድነት በጎንደር የሽልማት አሰጣጡ ላይ ችግር እንዳለበት በመግለጽ ዋጋ ለከፈለ አካል እውቅና መስጠቱ ተገቢ ቢሆንም ሊበረታታ የሚገባው ጉዳይ ቢሆንም በተቃራኒው በጎን ፋኖን እያሳደዱ ያለበትን ሁኔታ በማስታወስ ሁኔታው ጥርጣሬ የሚያጭር በመሆኑ በጎንደር፣ በጎጃም፣ በሸዋና በወሎ ያሉ ፋኖች የጥንቃቄ እርምጃ እንዲወስዱ አሳስቧል። ለልዩ ኃይልና ሚሊሻ አባላት በሙሉ መሸለም ሲገባቸው ያልተነሱና የታለፉ አካላት እንዳሉ ጠቅሶ ዋና ቁም ነገር ከጠላት ጋር መፋለም መሆኑን የፋኖ አባላት ግንዛቤ እንዲኖራቸው የታገሉት ለሕዝብ በመሆኑ ሽልማታቸው ከሕዝብ እንደሆነ ገልጿል። የፋኖ አባላትን እያሳደዱ ወደ እስር እየወረወሩና ፋኖ መፍረስ አለበት እያሉ በጎን የሚሰጥ ሽልማት ጤነኛ አይደለም በማለት ለፋኖ የወርቅ ሆነ ሌላ ሽልማት ከመስጠት ይልቅ ማሳደድን ማቆም ይገባል ሲል ተቃውሞውን በይፋ ገልጿል። በዛሬው የባህር ዳር ስነ ስርዓት ላይ እነ አቶ አገኘሁ ተሻገር፣ አቶ ሽመልስ አብዲሳን ጨምሮ የተለያዩ የክልል አስተዳደሮችና ከፍተኛ ባለስልጣናት የተሸለሙ ሲሆን ሽልማቱ ይገባቸዋል ከተባሉ መካከል ጥቂት የፋኖ አመራሮችና የሃይማኖት አባቶች ይገኙበታል።
በአዲስ አበባ ከተማ ውስጥ ከንብረት ባለቤትነት ማዘዋወር ጋር በተያያዘ ጉቦ የተቀበሉ አንዲትም ተጠርጣሪ ባለስልጣን ክስ ቀረበባቸው። መዲናይቱም በጉቦኞች ተጥለቅልቃለችም ተባለ። የፌዴራሉ የፍትህ ሚኒስቴር እንደገለጸው በንፋስ ስልክ ላፍቶ ክፍለ ከተማ የመሬት ልማት ማኔጅመንት ጽህፈት ቤት የሰነድ አጣሪ ባለሙያ የሆኑት ወይዘሮ ሀብታምነሽ ላሞና ከደንበኛቸው የ160 ሺህ ብር የእጅ መንሻ ወይም ጉቦ በመቀበል ማድረግ የማይጠበቅባቸውን የህግ ጥሰት ሲፈጽሙ ተገኝተዋል ሲል የተጠርጣሪነት ክስም አቅርቦባቸዋል። ተጠርጣሪዋም በክፍለ ከተማ ወረዳ 2 ውስጥም ከሚኖር የአንድ ተበዳይ ይዞታን ባለቤትነትን ለማረጋገጥና ወደ ሌላ ግለሰብ ስም ለማሸጋገር ተጠይቀው ሳለም ያለ ክፍያ መስራት የሚገባቸውን አገልግሎትም ካርታው ተሰርቷል፣ ገንዘብ ካላመጣህ ግን አሳልፈን አንሰጥህም በማለት የእጅ መንሻ 100 ሺህ ብር ጉቦ በመጠየቃቸው የአቃቤ ሕግ ምስክር በሆነ ግለሰብ የባንክ ደብተር ወይም ቼክ 100 ሺህ ብር የተጻፈበት ቼክ ከአንድ መኪናቸው ውስጥ ሆነው ሊቀበሉ ሲሞክሩ እጅ ከፍንጅ መያዛቸውን ከሳሽ አቃቢ ሕግም አስታውቋል። በኢትዮጵያ ውስጥ በተለይ በመናገሻ ከተማ አዲስ አበባ ከተማ ውስጥ አብዛኛው የመንግስት ቢሮዎችን ለሚያንኳኩም በቅድሚያ የእጅ መንሻ ጉዳይ ለማስፈጸም ከተራው እስከ ባለስልጣናቱ ድረስ ጉቦ እንደየእርከኑ መስጠትም በሕግ የተደነገገ እስኪመስል ድረስ መለመዱም ቅሬታ አቅራቢዎችም ይናገራሉ። ከሙስናና መሰል ወንጀሎች ጋር ተጠርጥረው የሚያዙ ግለሰቦችና ተጠርጣሪዎች በቁጥጥር ስር ውለው ብይናቸውን ሳያገኙ በነጻ የመለቀቃቸው ጉዳይ አዲስ አበባን የሙሰኞች ከተማም እያስመሰላት ይገኛል የሚሉ ወቀሳዎችም በስፋትም ይደመጣሉ።
የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ቋሚ የመኖሪያ አድራሻ እንዲጣራ ፍርድ ቤት ትዕዛዝ ሰጠ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የመኖሪያ አድራሻቸው ተጣርቶ እንዲቀርብልኝ ሲል ፍርድ ቤት ትዕዛዝ ሰጥቷል። ፍርድ ቤቱ በሜጀር ጀነራል ክንፈ ዳኘው በተከሰሱበት የሙስና ወንጀል ክስ ላይ ባሉበት ሆነው በርቀት ቴክኖሎጂ የመከላከያ ምስክርነታቸው እንዲሰማ ታዞ የነበሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሌሎችም ትክክለኛ የመኖሪያ አድራሻቸው ባለመታወቁ አድራሻቸው ተጣርቶ እንዲቀርብልኝ ሲል የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ሰጥቷል። በመጋቢት 14 ቀን 2014 ዓ.ም በነበረው የችሎት ውሎ የቀድሞ ሜቴክ ወይም የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው በተከሰሱበት የእርሻ መሳሪያ ግዢና የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት የተቆጠሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የቀድሞ የጀርመን አምባሳደር በአሁኑ ወቅት በአሜሪካ የሚገኙት ፍስሐ አስገዶም፣ የኢኮኖሚ ጉዳዮች ካውንስለር ካሳና የቀድሞ ሆላንድ አምባሳደር ጨምሮ ከዛሬ ግንቦት 3 ቀን እስከ ግንቦት 5 ቀን 2014 ዓ.ም ድረስ ባሉበት ሀገር ሆነው በርቀት ቴክኖሎጂ የመከላከያ ምስክርነታቸው እንዲሰማ ትዕዛዝ ሰጥቷል። በዛሬው ችሎት ቀጠሮ በውጭ ሀገር የሚገኙ አቶ ኃይለማርያም ደሳለኝ ጨምሮ ሌሎች የመከላከያ ምስክሮች ትክክለኛ የመኖሪያ አድራሻ አለመታወቁን ፍርድ ቤቱ የገለጸ ሲሆን በጠበቃ ዘረሰናይ በኩል የአቶ ኃይለማርያም ደሳለኝ አድራሻ ጀርመን ወይም አሜሪካ ሊሆን እንደሚችል በቃል ቢገለጽም ጠበቃ ዘረሰናይ የአቶ ኃይለማርያም ተወካይ በሐዋሳ እንደሚኖር በማብራራት ለምስክርነት ዝግጁ እንዲሆኑ ለተወካያቸው እንደሚያሳውቅ አስተያየቱን ሰጥቷል። በፍርድ ቤቱ በኩል ግን የምስክሮች ትክክለኛ መገኛ ወይም መኖሪያ አድራሻ አለመገለጹን ተከትሎ ምስክርነታቸውን ለመስማት እንደሚያስቸግር በመጠቆም ባሉበት ቦታ የምስክሮቹን በቴክኖሎጂ የሚያደርጉትን ግንኙነት ማን ክትትል ያደርጋል የሚል ጥያቄ መነሳቱም ታውቋል። በሙስና የተከሰሱት የቀድሞ የህወሓት ጀነራል ክንፈ ዳኘው በበኩላቸው ኢትዮጵያ ከተለያዩ ሀገራት የኢንተርፖል ስምምነት እንዳላት በመጥቀስ በዚህ ስምምነት መሰረት ለጸረ ሽብር በማስረጃ የሚፈለጉ ሰዎች ተፈልገው እንዲሰጡ ይደረጋል ያሉ ሲሆን በዚህ መልኩ ያሉበት ተፈልጎ ምስክርነታቸውን እንዲሰጡ እንዲደረግ ጥያቄ አቅርበዋል። የመከላከያ ምስክሮቹ ምስክርነታቸው ሲጀመር ወደ አፈጻጸም ሲገባ ኢንተርኔት ቢቋረጥ የሚጠየቁትን ጥያቄ ሳይመልሱ ትተው ቢሄዱ የምስክር አሰማም ሂደቱን መቆጣጠር የሚያስችል እንዳይሆን ያደርጋል ሲሉ ስጋታቸውን በሀሳብ ደረጃ የችሎቱ ዳኞች መግለጻቸውም ተጠቁመዋል። ውጭ ሀገር ላሉት በምስክርነት የጠቀሱት በውጭ ጉዳይ ሚኒስቴር በኩል መጥሪያ እንዲደርሳቸው በጥር 23 ቀን ትዕዛዝ የወጣባቸው የወቅቱ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በምን አግባብ ይቀርባሉ የሚለው በዚሁ ተመሳሳይ ቀጠሮ ውሳኔ እንደሚሰጥበት ፍርድ ቤቱ በመጥቀስ የእነ አቶ ኃይለማርያም ደሳለኝን የምስክርነት ቃል ለመስማት ከሰኔ 20 ቀን እስከ ሰኔ 30 2014 ዓ.ም ድረስ ተለዋጭ ቀጠሮ ሰጥቷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በቤንሻንጉል ክልል ዛሬም ከ60% በላይ የክልሉ መቀመጫን የሚሸፍነው ምርጫ መቼ እንደሚካሄድ አልታወቀም። ኢትዮጵያ ብሔራዊ ምርጫ ቦርድ በቤንሻንጉል ጉሙዝ ክልል የጸጥታ ሁኔታን የሚገመግምና መረጃ የሚያሰባስብ ቡድን ሊልክ መሆኑን የገለጸ ሲሆን ቦርዱ ለዚህ የመረጃ ማሰባሰብ የሚረዳውንና በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ባቀረቧቸው ቅሬታ ላይ የሚደረግ ምርመራን የተመለከተ ስብሰባ በዚህ ሳምንት እንደሚካሄድ ገልጿል። ባለፈው ሰኔ በተካሄደው ምርጫ ላይ በክልሉ 60% የክልሉ ምክር ቤት መቀመጫ የሚሸፍኑ የምርጫ አካባቢዎች በጸጥታ ችግር ምክንያት ያልተካሄዱ ሲሆን ይህም በአብላጫው በክልሉ በምርጫ ያልተመረጠ አመራር ዛሬም ድረስ በስልጣን ላይ የሚገኝ ሲሆን የጠቅላይ ሚኒስትር አብይ አህመድ አስተዳደር በክልሉ ዛሬም ድረስ በጸጥታ ችግር ምክንያት የተሟላ ምርጫ ማድረግ ባለመቻሉ ተደጋጋሚ ወቀሳ ሲቀርብበትና በሀገሪቱ ያለው የጸጥታ ሁኔታ ማሳያ ተደርጎ ሲጠቀስ ቆይቷል። የቤንሻንጉል ጉሙዝ ክልል በአጠቃላይ ካሉት 22 የምርጫ ክልሎች ውስጥ በ17ቱ በሰኔ 2013 ዓ.ም ምርጫ ያልተካሄደ ሲሆን የቤንሻንጉል ጉሙዝ ክልል ምክር ቤት ካሉት 99 መቀመጫዎች ውስጥ 65ቱ ምርጫ ሳይደረግባቸውም ቀርቷል። ብሔራዊ ምርጫ ቦርድ ባለፈው ታህሳስ ወር የክልሉን ቀሪ ምርጫ ለማካሄድ ዝግጅት ሲያደርግ ቢቆይም ባለፈው ጥቅምት ወር በመላው ሀገሪቱ የአስቸኳይ ጊዜ አዋጅ በመታወጁ ምክንያት ሂደቱን ለማቋረጥ መገደዱን ማስታወቁ ይታወሳል። ለ6 ወራት ተደንግጎ የነበረው አስቸኳይ ጊዜ አዋጅ ከ7 ወራት ቆይታ በኋላ መነሳቱን ተከትሎ ቦርዱ ባለፈው መጋቢት ወር የክልሉ ምርጫ ከሚመለከታቸው አካላት ጋር በአዲስ አበባ ከተማ ውይይት በማድረግ የሚካሄድበትን አግባብ የተወያየ ቢሆንም በክልሉ የሚገኙ ተቃዋሚ ፓርቲዎችን ገዢው የቤንሻንጉል ብልጽግና ፓርቲ በማሳደድ በማሰር አንዳንዶቹንም በመግደል በተደጋጋሚ ጫና ሲያደርግ መቆየቱ ሲዘገብ ቆይቷል። በቤንሻንጉል ክልል የሚወዳደሩ ፓርቲዎች የክልሉ መንግስት ባለስልጣናትና የክልሉ ጸጥታ ሁኔታ የሚከታተለው የኮማንድ ፖስት ተወካዮች በተገኙበት ባደረጉት ውይይት ቦርዱ ምርጫውን ለማካሄድ እያከናወናቸው ስላሉ ተግባራት ማብራሪያ አቅርቦ የነበረ ሲሆን በዚሁ መርሃ ግብር ላይ በአካባቢው ያለው የጸጥታ ሁኔታ ግምገማ ቀርቦ ውይይት እንደተካሄደበትም ቦርዱ ገልጿል። በቤንሻንጉል ክልል ከሚወዳደሩ የፖለቲካ ፓርቲዎች አንዱ የአማራ ብሔራዊ ንቅናቄ አብን ተወካይ በክልሉ ከምርጫው በፊት መገደሉ ይታወሳል። ይህ በእንዲህ እንዳለ ከቅርብ ጊዜ ወዲህ በተለይም በቤንሻንጉል የአማራ ክልል መታወቂያ ያላቸውና የአማራ ብሔር ተወላጆች ላይ ያነጣጠረ እስር በስፋት እየተካሄደ ሲሆን ይህንን እስር አስመልክቶ የአማራ ክልል እስካሁን ድረስ በይፋ መግለጫ ባይሰጥም ዛሬ በህልውና ዘመቻው ትልቅ አስተዋጽኦ አድርገዋል ለተባሉ በተሰጠው የሽልማት ስነ ስርዓት ላይ የቤንሻንጉል ክልል ፕሬዝዳንት አሻድሌ ሐሰንም በስፍራው ተገኝተው የዋንጫ ሽልማት ተበርክቶላቸዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በጀርመን ውስጥ አዲስ ኤምባሲ ህንጻ ለመገንባት በእንቅስቃሴ ላይ መሆኗ ታወቀ። ጀርመን ከኢትዮጵያ ጎን የምትቆም አገር መሆኗን አንድ የኢትዮጵያ ከፍተኛ ባለስልጣን ተናገሩ። ለ2 ቀናት የዘለቀ የስራ ጉብኝት ለማድረግ ወደ ጀርመን የተጓዘው በኢትዮጵያ የውጭ ጉዳይ ሚኒስትር ዴታዋ አምባሳደር ብርቱካን አያኖ የተመራው የኢትዮጵያ የልዑካን ቡድን በጀርመን ቆይታው ከአገሪቱ የውጭ ጉዳይ ሚኒስትርና የመሰረተ ልማት እንደዚሁም የደህንነት ከፍተኛ ባለስልጣናት ጋር የጋራ ውይይት ያደረገ ሲሆን የኢትዮጵያ ልዑክ በጀርመን ከሚገነባው የኢትዮጵያ ኤምባሲ ህንጻም በሚመለከትም ውይይትም አድርጓል። በጀርመን የሚገኘው የኢትዮጵያ ኤምባሲ የሁለቱ ወዳጅ አገራት ግንኙነትና የረጅም ጊዜ ወዳጅነትን የሚያማክል መሆን እንዳለበት አቅጣጫም ጠቁሟል ተብሏል። አምባሳደር ብርቱካን ጉዟቸውን በማስመልከት በሰጡት አስተያየትም ኢትዮጵያ በችግር ውስጥ በወደቀችበት ወቅት ጀርመን ከጎናችን የምትቆም የቅርብ ወዳጅ አገር ነች ሲሉም የሁለቱ አገራት ታሪካዊ ዲፕሎማሲያዊ ትስስርን ለመግለጽ ሞክረዋል። የጀርመን ባለስልጣናትም የኢትዮጵያም ልዑካን ቡድን ወደ ጀርመን ተጉዞ ለጋራ ውይይት መቀመጡን ማመስገናቸው ታውቋል። በዩክሬንና በሩሲያ መካከል በሚካሄደው ጦርነት ሳቢያ በዩክሬንን ለቀው ለሚወጡ ኢትዮጵያንና ትውልደ ኢትዮጵያን በጀርመን የሚገኘው የኢትዮጵያ ኤምባሲ እስከ ፖላንድ ድንበር ድረስ በመጓዝ ለመታደግ ጥረት ማድረጉ መዘገባችን ይታወሳል። ጀርመን በሁለተኛው የዓለም ጦርነት በተንኮታኮተችበት ማግስት ለዳግም ግንባታ የሰው ኃይል ከኢትዮጵያም ስትጠይቅ ቀዳማዊ ኃይለ ሥላሴ ለጊዜው ዜጎቼን አልክም፣ ለብርዳችሁ ማስታገሻ ግን እንረዳለን በማለት የደብረ ብርሃን ብርድ ልብስ ፋብሪካ ውጤት የሆነ ብርድ ልብስ መለገሳቸው አንዳንድ የታሪክ መዛግብት ዛሬ ድረስም ያወሱታል።
ህገወጥ ውሳኔ ወስኗል የተባለው የአብን አመራር ላይ ተቃውሞ ቀጥሏል። የባህር ዳርና አካባቢው የንቅናቄው ማስተባበሪያ ጽሕፈት ቤት በመግለጫ ድርጊቱን ተቃውሟል። የአማራ ብሔራዊ ንቅናቄ አብን ብሔራዊ ስራ አስፈጻሚ ኮሚቴ አባላት ከድርጅቱ ህገ ደንብና አሰራር ውጪ በመሆን አፍራሽ ድርጊትና የዲሲፕሊን ጥሰት ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮች ላይ ሚያዝያ 29 ቀን 2014 ዓ.ም ተወያይቼ ያሳለፍኩት ያለው ውሳኔ የአማራ ብሔራዊ ንቅናቄ አብን የባህር ዳርና አካባቢው ማስተባበሪያ ጽሕፈት ቤት የማይቀበለውና በጽኑ የሚያወግዘው መሆኑን ገለጸ። ማስተባበሪያ ጽሕፈት ቤቱ ዛሬ ባወጣው መግለጫ አብን የአማራን ህዝብ የህልውና አደጋ በመቀልበስ አማራውን ማዕከል አድርጎ የተሰበከውን የተሳሳተ ትርክት የሚያርቅና የተሰበረውን የኢትዮጵያን ፖለቲካ ሚዛን በማስተካከል ጠንካራ ኢትዮጵያ እውን የማድረግ ዓላማ ይዞ የተቋቋመ ንቅናቄ ቢሆንም በዚህ ወሳኝ ታሪካዊ የትግል ምዕራፍ ወቅት ከፍተኛ አመራሩ ንቅናቄው ከተቋቋመለት ዓላማ ውጪ ከደንብና መርህ ውጪ በመሆን ህዝባችንን ለከፋ አደጋ በሚዳርግ መንገድ እየተጓዘ ይገኛል ብሎታል። ይህንን በህዝባችን ላይ ከተጋረጠውና ፋታ ከማይሰጠው የህልውና አደጋ አኳያ መፋዘዝና ድክመት መኖሩን ሁሉም የንቅናቄያችን መዋቅር በየደረጃው በመገምገም ንቅናቄው የአማራን ህዝብ ችግር በሚፈታበት ፍጥነት ቁመና ላይ ይገኝ ዘንድ የመጣንበትን መንገድ ጥንካሬና ድክመት መዳረሻ ግቡና የአማራ ህዝብን ብሎም የኢትዮጵያን ፖለቲካ ሁኔታ የገመገመ ለውጥ ወይም ሪፎርም እንዲሁም ተቋም መዋቅራዊና የህገ ደንብ ማሻሻያ እንደሚያስፈልግና ማሻሻያውም ስራን ውስጣዊ ድክመትን ተቋም መገንባትን ማዕከል አድርጎ እንዲከናወን ጠቅላላ ጉባኤው መጋቢት 11 ቀን 2014 ዓ.ም ባካሄደው ሶስተኛ ድርጅታዊ ጠቅላላ ጉባኤ መጠየቁን ያስታወሰው ይኸው መግለጫ የንቅናቄው ከፍተኛ አመራሮች የጉባኤው ሰብሳቢዎች በሪፎርም አጀንዳ ላይ ከመወያየት ይልቅ አጀንዳው እንዳይነሳ ከማፈን ጀምሮ ስብሰባው ሳይጠናቀቅ የጠቅላላ ጉባኤውን ረግጠው በመውጣትና የተለያዩ መገናኛ ብዙሃንን በመጠቀም እርስ በርሱ የሚጋጭ መግለጫ በመስጠት ህዝባችንን፣ አባላችንን፣ ደጋፊዎቻችንን ለማደናገር ቢሞክሩም የጠቅላላ ጉባኤ አባላት ተወካዮች ለምርጫ ቦርድ ባቀረቡት አቤቱታና የምርጫ ቦርድ ታዛቢዎች ሪፖርቱ ጠቅላላ ጉባኤው እስከ ሰኔ 18 ቀን 2014 ዓ.ም ድረስ እንደገና እንዲካሄድና ያልተቋጨው አጀንዳም ውይይት እንዲደረግበትና ፍጻሜ እንዲያገኝ ምርጫ ቦርድ መወሰኑን ያስታወሰው ይኸው መግለጫ ይህንን ወደ ጎን የማስጠንቀቂያና የእግድ እርምጃ በህገወጥ መንገድ አመራሩ መስጠቱን ገልጿል። ውሳኔው የንቅናቄውን ህገ ደንብ የጣሰ ከመሆኑ ባሻገር ግለሰባዊና የጥቂት ቡድን ፍላጎትን ከድርጅትና ከአማራ ህዝብ ፍላጎት በማስቀደም በማወቅም ሆነ ባለማወቅ የአማራን ህዝብ ማህበራዊ እረፍት የመንሳት የጠላቶቻችን የኖረ ሴራ አካል በመሆን አብንን ለማፍረስ መላው የመዋቅራችንን አመራር አባላትና ደጋፊዎች ብሎም የአማራን ህዝብ ከመናቅ የመነጨ ውሳኔ እንደሆነ የአብን የባህር ዳርና አካባቢው ማስተባበሪያ ጽሕፈት ቤት በጽኑ ያምናል በማለት በሊቀመንበሩ በለጠ ሞላ የሚመራውን የአብን ስራ አስፈጻሚ ኮሚቴ ውሳኔ ውድቅ አድርጎታል። የንቅናቄው አባላትና ደጋፊዎች ህገወጡን ውሳኔ ውድቅ እንዲያደርጉ የብሔራዊ ስራ አስፈጻሚ ኮሚቴ የተቋረጠውን የሪፎርም አጀንዳና ያልተጠናቀቀውን ጉባኤ በድጋሚ በሚካሄደው ጉባኤ ለማጠናቀቅ የሚደረገውን እንቅስቃሴ ባለመቀበልና የምርጫ ቦርድን ውሳኔ በማደናቀፍና ህዝብን በማጭበርበር የግል ወይም ውስን ቡድን ጥቅምን ለማስጠበቅ ሲል ከሚደረግ ማናቸውም አይነት እንቅስቃሴ እንዲቆጠብ ብሔራዊ ስራ አስፈጻሚው ለቀረበለት መሰረታዊ መዋቅርና የህዝብን ጥያቄ በአፋጣኝ መልስ በመስጠት ታሪካዊ አደራውን እንዲወጣ በመሰል ማስፈራሪያና ዛቻ የጠቅላላ ጉባኤውን የሪፎርም ጥያቄ ማዳፈን የማይቻል በመሆኑ የአብን ከፍተኛና መካከለኛ አመራሮች አባላትና ደጋፊዎች እንዲሁም መላው የአማራ ህዝብ እውነታውን ተረድቶ አብንን ለማዳን ከሚደረገው ትግል ጎን በመሰለፍ አዎንታዊ ሚናቸውን እንዲወጡ ጥሪ እናቀርባለን ብለዋል። ሰሞኑን ሌሎች የንቅናቄው ማስተባበሪያ ጽሕፈት ቤቶችም ተመሳሳይ መግለጫ ሲያወጡ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።